Guys፣ እኔ አላልኩም። አብርሽ የዛሬ ራቁቱ መጥቷል ቲክቶክ ላይ። ማርያም ሚዲያ ላይ እንደዚህ ባትሆኑ አሪፍ ነው ብዬ አስባለሁ። እንግዲህ አዝኖ ለዛም ደግሞ ቤቱ አይመስልም። እኔ አላቅም የት እንዳለ፣ እውነት ለመናገር የራሱ ቤት አይመስልም። ሶፋ ነጭ ነው የሱ፣ ወደ ነጭ ያደላል። ነጭም አይደለም፣ ወደ ነጭ ያደላልና እንግዲህ ራቁቱ መጥቷል ቲክቶክ ላይ። የባሴ አታምጣ እኔ እንጂ አላቅም ማለት በነገሮቹ በድራማ ቀልዱ እንግዲህ ነገሮቹ ወደ እውነት የተጓዘ ይሁን አላቅም። ለማንኛውም አብርሽዬ አይዞክ፣ እንግዲህ ፍቅርን እሜሽን አድርጎታል። ሩታማ ከና መፈጠራ ትቷል። እሱ ሲጀምር በጀመሪያ ማፈቅራትም በግድ ነው የመጣችው። ሲቀጥል ፍቅርዬ ነው ሁሌ ሜሽን የሚያደርጋት። ለምን የመጀመሪያ ብዙ ነገር ያየባት የልጅነት ፍቅሯ ስለሆነ ማለት ነው። ፍቅረኛ ማን ነው ፍቅርዬ ማለት ነውና እንግዲህ ሩታ ሸበላን ይዛ መታለች። አብርሽ ደግሞ ያዙን ልቀቁኝ ያለ ነው ቲክቶክ ላይ። እኔ seriously እውነት ከሆነ አይዞክ፣ ለማንኛውም እግዚአብሔርን ለማንኛውም አይዞክ፣ እግዚአብሔር ያንዳርጋችሁ። እኔ የእናንተ መጠላት አልፈልግም፣ እውነት ለመናገር የምር ነው ምላችሁ። ለምን ምንም አልጠቀምም። እነሱ ቢዋደዱ ደስ ይለኛል፣ አንድ ላይ ቢሆኑ ደስ ይለኛል። የእውነት ግን በጀመራ ማመጣጡ ትክክል ስላልሆነ ነው መንገዱን ይሳት ብዬ አስባለሁኝ። እንግዲህ ሩታይ ግን ምን እርጉዝ መሰልሽ እኮ እዚህ በተለይ ልጁ ላይ ተደገፍሽ ቦታ እርጉዝ መሰልሽ። ጌታን እስቱ ይዩት በደንብ ልጁ እጅጋ ማለት ነውና እርጉዝ ነው ትመስለው ማርያምን። በእርግጥ ቦርጫ ትቻለሁ ብላለችና አብርሽ እያይዞክ እንግዲህ ፍቅርዬን ሁሌ ዘፈን እንደጋበዝካት ነው። ፍቅርዬ ወዴት ነሽ ጠፋሽ? እኔ ውድ ዛሬ አትመጭልንም ወይ ለማለት እፈልጋለሁ። እና አይዞ አይዞ አብርሽዬ ምንም ማድረግ አይቻልም። እንግዲህ ከሄደች ሄደች ነው፣ ተስፋ ቁረጥ።